የበጋው ንዳድ አልፎ በጭጋጋማው ክረምት ሲተካ፣ ምድር በአረንጓዴ ተክሎች ተሞሽራ ስትገለጥ ከውጭው ጭቃና ዝናብ ይልቅ ቤትን በብርቱ ያስመኛል። አስገዳጅ የሆነ የስራና የማህበራዊ ህይወት ሩጫ ከሌለብን ቅዝቃዜና ዝናቡን ሽሽት ቤት መሆንን እንመርጣለን። ታዲያ ጉዳይ ኖሮን ወጣ ለማለት ያሰብን እንደሆነ ምን ልልበስ ብለን ቁም ሳጥናችንን መፈተሻችን የግድ ነው። የትኛው ልብስ ለክረምት ይስማማኝ ይሆን?
አሁን ክረምት ነው መጪው እና ሴቶች ምን እንልበስ ብለው ይጨነቃሉ። አያለሁኝ መንገድ ላይም ሲሄድ አንዳንዴ ይሄ የፋሽኑ ዘርፍ ስኖሪ ሰዎቹን physical ኣቸውን አታዩ፣ አለባበሳቸውን ነው መንገድ ላይ ሲሄዱ ምን ለበሱ ምናምን focus አድርገን የምናየው ማለት ነው። ስለዛ ይሄኛው ነገር አሁን ላይ አሁን ምን ልልበስ ብሎ መጨነቁ አለ። ግን ባለን ነገር በቤት ውስጥ ባለን ወፈር ባሉ አልባሳት፣ ጥቁር አልባሳት አሁን ሙቀትን ይስባሉ፣ ቆንጆ ነው። ባለን ነገር ጥቁር አልባሳት ቢለብሱ ወፈር ያለ በተለይ ለሴቶች ልምከራቸውና ፕሮግራም ስንሄድ ለመዘነጥ ብለን የምንለብሳቸው አለባበሶች የክረምት አይደሉም፣ መንገድ ላይም ስለማይ ነው እና እንደዚህ እያሉ ከመሄድ በጣም ያዘንጣል የክረምት ልብስ። በነገራችን ላይ ኮቶች አሉ በጣም የሚያማምሩ፣ top ነገር ለብሰሽ ኮት ብትደርቢበት አሁን ያምራል። አጭር ልብስ በጣም ለብሶ ዘንጬ ሄዳለሁ ብሎ አጭር ልብስ ብቻ ያዘንጠኛል ራቁት፣ እኔ እንደዛ አልስማማም። የክረምት አልባሳት አሉ፣ ኮፍያ አለ፣ ሹራቦች አሉ፣ በጣም የሚያዘንጡ አልባሳት አሉ። የእውነት ነው። እንደውም በውጭዎቹ በክረምት ነው በጣም የሚዘነጠው አይደለ? እኔ በጣም የክረምት አልባሳት አድናቂ ነኝ።
ክረምት ላይ ብዙ ጊዜ ያው condition ኑን ታውቂው አትችይም። ያው ጠዋት ላይ ዝናቡ ነው ትንሽ ከ4 ሰዓት ላይ ፀሐይ ሊወጣ ይችላል። ከዛም ደመና እና ያው ብዙ ጊዜ ወንዶች ለክረምት ተመራጭ የሆኑ ልብሶች አሉ። Like አሁን old school የሚባሉ አሉ። በጣም ሰፊ ልብሶች ናቸው እና እነሱ ደግሞ ያው እይታም አላቸው። በዛውም ልክ ደግሞ ለራስሽም comfort ይሰማሻል ሙቀት እና ከዛም በተጨማሪ ደግሞ ልክ እንደዚህ አይነት ባህላዊ የሆኑ ልብሶች አሉ። ያው maybe ዝናብ ሆኖ እንኳ ወጥተሽ ፀሐይ ቢሆን ያው ሙቀቱ ተመጣጣኝ ስለሚሆን ይህን ያህል comfort የሚሰጥሽ እንጂ ሊረብሽ የሚችል አይነት ነገር አለ እና እንደዚህ አይነት ልብሶችም በተጨማሪ ያው ቀለል ያሉ ያው ለብርድም ለሙቀትም ብዙ የማያሳጡ ልብሶች አሪፍ ናቸው ብዬ አስባለሁ።
Style እኔ ምንድነው እንደዚህ ለብሰሹ የሚያሄድብሽ ይሄ ነው የምለው የግል እንትን የለኝም፣ ግን ሰው ሲለብሰው ከዛ ሰው ጋር የሚሄድ የሚያምር ከሆነ በቃ style ነው ያ። ግዴታ መቀዳደድ ወይ የሆነ ሌላ የተለየ ነገር መሆን የለበትም ብዬ ነው የማስበው። ከሚለብሰው ሰው ጋር መዋሃድ አለበት።
ክረምት እንደመሆኑ ብዙም ያልተገላለጠ እና ትንሽ ካባ ነገር ከላይ ጣል ይደረጋል። እንደ በጋው ትንሽ ክፍት የሆነ አይደለም እና እንደዛ ነው የሚሰራው።
አሁን ላይ በጣም እኔ የወደድኳቸው ሹራብ ቀሚሶች በጣም ነው የሚያምሩት። እነሱ ያምራሉ እና color ኣቸው ዝም ያሉ color ኦች ቢደገም የማይሰለች ቢሆን ይመረጣል። ያው የክረምት አልባሳት ጥቂት ሆኖ ደጋግመሽ እንድለብሹ ማለት ነው። ብዙ ወቅቱ ትንሽ ስለሆነ አነስ ብሎ ግን ብዙ ጊዜ የሚለበስ እንዲሆን color ኣቸው ዝም ያሉ ቢሆን ይመረጣል።
Leather ደግሞ ሲሆን ታውቂያለሽ ሙቀት በጣም ነው የሚስበው። አሁን የብርድ ጊዜ leather ነገር ስናደርግ ይሞቀናል፣ ቆንጆ ነው ማለት ነው ሙቀቱን ለመሳብ። Color ኦቹ የተመረጡበት ለክረምት ሲሆን ያው ሙቀትን ያዝ እንዲያደርግ ነው color ኦቹ የምንመርጣቸው ምናምን። የኔ product ኦች ባህል touch አላቸው፣ leather ናቸው። Leather ም touch አለው፣ ባህልም touch አለው። መነኖች ሊኖሩት ይችላሉ። የኦሮሚያ የባህል አልባሳት ነው። አሁን እኔ እንደለበስኳቸው ኮቶች ማለት ነው ለ normal ቀን የሚለበሳሉ። ግን ምድር ስቴጅም ያው ሁለቱንም ያማከለ ነው። ክረምትም ስለሆነ እነዚህን አልባሳት ብንጠቀም የ leather ምርቶች ሀገራችን ውስጥ ይመረታል አይደለ? በጣም ውድ አይመስለኝም፣ ውድም አይደለም። ስለዚህ እነዚህን አልባሳት ብንጠቀም የተሻለ ነው ብዬ አስባለሁ። የወንድ ኮቶች አሉ፣ ለሴቶችም ቆንጆ ቆንጆ ኮቶች አሉ። Leather እኛ ጋር በጣም ቆንጆ፣ አንዴ ገዝተሽው በጣም ይቆያል። የሌላ ሀገር በነገራችን ላይ የመብነን ምናምን አለ የመላላጥ፣ የኛ ሀገር የእውነት ነው ምንም ነገር አይሆንም። ስለዚህ የክረምት የምንገዛቸው አልባሳትን እያስቀመጥን መጠቀም እንችላለን። ክረምት ሲመጣ አዲስ እንግዛ ምናምን ሳይሆን አሁን ክረምት ሲመጣ ወይ ወፍራም ጨርቅ ቢሆን ምናምን ብሎ ከማውጣት አንድ ክረምት ላይ የተገዛ ልብስ እየተደጋገመ ክረምት ሲመጣ እየወጣ ይለበሳል። Color ኦቻቸው እንግዲህ ሞቅ የሚያደርጉ color ኦች ብንለብስ፣ ሹራቦች አሪፍ ነው ብዬ አስባለሁ። የክር ውጤቶችም እኛ ጋር አሉ። በእነሱ መዘነጥ ይቻላል። ደግሞ ታውቂያለሽ የባህል ልብስ የ cotton ሲሆን ይሞቃል አይደለ? ራሱ ሙቀት የሚሰጥ ነው። እነሱን ብንጠቀም አሪፍ።
አሁን ባለንበት condition ያው ሰዓቱ ክረምት ነውና በክረምት ሰዓት ደግሞ ያው መልበስ ያለባችሁ ልብስ ማወቅ አለባችሁ። ሁለተኛ ደግሞ ለ life style ኣችሁ የሆነ አይነት type ቢኖራችሁ በጣም አሪፍ ነው ብዬ አስባለሁ። እናንተን የሚገልጽ ነገር ያው የሆነ ልብስ ደርቦ ከመውጣት ይልቅ ይሄ ከዚህ ጋር ይሄዳል ብሎ በመውጣት ብቻ የሆነ የስሜት እርካታ የሚባል ነገር አለና እሱን ነገር ያው ልብሳችሁን በመምረጥና condition በመምረጥ ልታገኙ እጠይቃለሁ።
ክረምት ነው ብለሽ ፀሐይ ሊሆን ይችላል፣ የሆነ እንደዚህ አይነት የሆነ አወዛጋቢ አየር ስለሚሆን የሆነ ሳሳ ብሎ የሚያሞቅ ነገር ቢሆን ይመረጣል። ዝም ያሉ color ኦች፣ ብዙ ጊዜ ክረምት ላይ ሰው mood ኡ በጣም ዝም ያለ ነው እና የሆነ የጮኸ ነገር ለብሰሽ ስትሄጂ ወይ ሰው የሚረብሽ አይነት ሊሆን ይችላል እና ያንን አማካኝ ያደረገ ነገር ቢለብሱ የተመረጠ ነው ብዬ አስባለሁ። Style ያላቸው ሹራቦችን መርጠው መግዛት፣ እንደዚህ አይነት ነገሮች ላይ ቢያተኩሩ አሪፍ ነው።
አብዛኛው ያው የባህል አይደለም ብዙ ጊዜ ሰው የሚለብሰው ማለት የተለመደ አይደለም። ያው ግን እኛ ትንሽ ጨምረን እንሰራለን። ግን ስናይ ባህላችንን ብናሳድግ በዚሁ አጋጣሚ ሁልጊዜ የውጭውን ፋሽን የ western fashion ከመከተል የራሳችንን በራሳችን እንድናምር እመክራለሁ።
የባህል ልብስ ክረምት ላይ አይለበስም። አሁን እኛም እንላለን፣ በፊት ላይ አሁን ለብሰን አንወጣም አይደለ? ነጭ ልብስ ስለሆነ። ግን አሁን ከዘመናዊ አልባሳት ጋር touch ኡን በመቀላቀል normal የፈለግሽበት ቀን ክረምት በጋ ምናምን መርጠሽ ሳይሆን አረ ዘንጠሽ ራሱ መሄድ ከፈለግሽ እንድለብሽ ያርገን ነው። አሁን እኛ እያመጣን ያለነው ዲዛይነሮች ሰርተንበታል ሙሉ በሙሉ አንልም፣ ይቀረዋል። ግን ምንድነው አሁን እየሰራን ያለ ነው ያንን ነገር ይሄ ክረምት ላይ አለብሰውም ይቆሽሽብኛል፣ ነጭ ልብስ ነው ስራ ቦታ ለብሼው አልሄድም እንል የለ፣ እሱን ለማስቀረት ከዘመናዊ አልባሳት ጋር አሁን እኔ ከ leather ኦች ጋራ ነው የምሰራው፣ ከ normal አልባሳት ጋራ ነው touch ኡን የምሰራው። የፈለግሽበት dinner ብትጠሪ መሄድ የምችው ለብሰሽ መሄድ የምችው፣ ይቆሽሻል የባህል ልብስ አለብስ ዛሬ በዓል አለ ወይ ብሎ ሰው መንገድ ላይ ይጠይቅሻል አይደለ? ለብሰሽ ስትሄጂ እንደዛ እንዳይሆን እየቀየር ነው እና የባህል ልብሶቻችን አሁን ላይ በጣም ቆንጆ ናቸው፣ እየሄዱ ነው። ያው እንዳለበት ሳይሆን ግን በጣም ጎበዝ ጎበዝ ዲዛይነሮች አሉ። እሱን change እያደረግን ነው። ማህበረሰቡም እንዲጠቀሙ ከበፊቱ የተሻለ ነው ተጠቃሚነቱ አሁን ላይ ያለው ቆንጆ ይጠቀማሉ። ለልደቶች፣ ለ wedding ፎቶዎች፣ ለተለያዩ ነገሮች ይውላሉ እና እንደዚህ ብንጠቀመው ዘመናዊ ሆኖ የተሰሩትን የባህል አልባሳት normal የፈለግን ቀን እንድንጠቀመው አድርገን እየሰራ ነው። ያው እናንተ ተጠቀሙ እንላለን።
በክረምት በጣም መዘነጥ ይቻላል። ቀለል ያሉ ቢትልስ ነገሮች አድርገው ጌጥ አድርገው ይዘነጣል። እንደዛ ሹራብ ቀሚሶች በጣም የሚያዘንጡት፣ ከላይ ደግሞ የሚያማምሩ ኮቶች፣ አሁን ደግሞ የመጡ በጣም የሚያማምሩ የእጅ ስራዎች አሉ፣ በክር የሚሰሩ በጣም የሚያማምሩት። በእንደሱ አይነት መንገድ ብዙ የሚያዘንጡ መንገዶች አሉ።
ብዙ ጊዜ አሁን እንዘንጣለን ብለን ስናስብ ረጅም heel ጫማ ከዛን አጠር ያለ ቀሚስ እንደዛ ነገር ነው እና አዎ እሱንም መልበስ ይቻላል። Real ለማውራት አሁን ክረምት ነው አይደለ? ይበርደናል። ግን boots ጫማችን ረዘም ካለ አሁን አሉ በጣም ቆንጆ ቆንጆ boots ጫማዎች ረዘም ያሉ፣ እነሱን ለብሰን አጠር ያለ ቀሚስ እንኳን ብንለብስበት ከላይ ቆንጆ ጋውን ነገር ይፈልጋል። እንደዛ አንሄድማ። አንደኛ ሰውም አይበርዳትም፣ ሲያየን ራሱ የዘነጠች ይመስላታል ይለናል መንገድ ላይ የምንሰማው ነገር ስለሆነ፣ ስለዚህ ቆንጆ ጋውኖች ከላይ ብንደርብበት አልተለመዱም።
ጓንቶች ብናደርግ ቆንጆ ነው። የምሬን ነው። በጣም cool ሆኖ ለመውጣት ጓንቶች ሲደረጉበት ያምራል ልብሱ፣ ለየት ያለ ነገር ይፈጥራል። Look ኡ የፈለገ ቀሚስሽ እንኳን እንትን ሆኖ ቢሆን ግን የሚያሳምረው ነገር ትንሽ ነገር ከላዩ ላይ ካደረግሽበት looking ኡን ይቀይረዋል። እና boots ኦች አሁን ሸራ ጫማዎች በአጭር ልብስም ይለበሳል። ክረምት ነው፣ ችግር የለውም። ሱሪዎች ስንለብስ ከላይ አላባሾቻቸውን እንደለመነው body ትንሽዬ አድርገን ከምንሄድበት ኮት ደረብ አይደለም ያምራል። Real ለማውራት እንደዛ መልበስ እንችላለን።
አሁን የምንሰራው ማለት ነው ለክረምት ተብሎ የሚታሰብ የሽመና ጨርቆች አሉ። ከእነሱን ቀላቅለን ጥለቶች አሉ። አሁን የቻይና ጥለት ሽመና የቻይና ጨርቅ የሚባል አለ፣ ሸማኔዎች የሚሰሩት ማለት ነው። ፈትልም ይጨምራል። Normal እንደዚህ አይነት መነኖች አሉ። ወፍራም ናቸው በጣም ሙቀት ይስባል። ይህንን እነዚህን ጨምረን የእኛን ባህል ያው እንሰራበታለን ማለት ነው። ስለዚህ ያው የኛም ይሆናል ለክረምት ልብስ ለመዘነጥም ለክረምትም ይሆናል። ያው የውጭው ፋሽን ከመከተል የባህላችን የራሳችንን ያው እንዲለብሱ መክራለሁ።
አሁን የተሰራው አልባሳት ላይ ካየሹ ጓንት አለው፣ ኮፍያ አለው፣ ብርድ ነው መጪው፣ ኮቶች አለው፣ የ leather ኮት አለው፣ ታቹ leather የሆነ hot ፓንቶች አሉት። እንዳየሻቸው ሁለቱንም ያማከለ ነው። ክረምት ላይም ትለብሸዋለሽ፣ በጋ ላይም መልበስ ትችያለሽ። እና አሁን ክረምት ላይ ሲመጣ ለየት ያለ ነገር እላዩ ላይ ይጨመርበታል ማለት ነው። በ normal ቀን አሁን ላናረግ እንችላለን። ፀሐይ ነው ምናምን ይሞቀኛል፣ leather አልለብስም የሚል ሰው አለ አይደለም። ስለዚህ እሱንም ያማከለ እንዲሆን touch ኦቻችንን leather ለ normal ቀን እንዲለብሱ ኮፍያ፣ ያው ክረምት ሲሆን እንጨማምርበታለን፣ ሹራቦች ምናምን እናደርጋለን። ያው
እኔ የምጠቀማቸው አብዛኛው የሽመና ነው። የሽመና ስራ ነው። መነን ጨርቆች አሉ እንዳልኩሽ ቅድም የቻይና ጨርቆች አሉ፣ ፈትሎች እነሱም more እጠቀማለሁ እና ጥለቶች ደግሞ አሉ የኦሮሚያ ብዙ color ኦች አሉ። እነሱን እጠቀማቸዋለሁ። ሁሌ ነው የምጠቀመው እና በቃ ይሄን ይሄን ነው የምጠቀመው።
የእኔ ልብሶች ከጨርቅ ነው። Normal የባህላዊ የምሰራ ነበር በነገራችን ላይ፣ ግን አሁን ባህላዊ የምሰራው mix አድርጌ ነው። የሆነች ትንሽ ቦታ ሊሆን ይችላል የምጠቀመው ባህላዊ። አንዳንድ ሰው ጥለት ብቻ ይፈልጋል፣ ወይ ኪስ ላይ ሊሆን ይችላል፣ ወይ ከረባት ሊሆን ይችላል። የሆነች simple way እያስገባሁኝ፣ ግን በብዛት ዘመናዊ ነው የምሰራው። Mixed ነው ጨርቆቹ፣ mixed ናቸው። ግን ለክረምት ባይሆን እንትኖች እያዘጋጀው ነው፣ ሹራቦች normal ልስልስ ያሉ የልጆች ሹራብ እና ብዙ ጊዜ እናቶች ብቻ ነው የሚዘንጡት። ፕሮግራሞችም ላይ normal ቀን ላይ ራሱ ልጆች ወይ ጅንስ ነው የሆነ ሹራብ ምናምን ነው የሚለብሱት እና አሁን ላይ እኔ focus አድርጌ እየሰራሁ ያለሁት ልጆችን ማዘነጥ ላይ ነው እና ልጆችን ከእናት እኩል ማዘነጥ ማለት ነው እና እንደዚህ አይነት ነገሮች እየሰራሁኝ ነው።
ያው ክረምት ላይ ያው normally የተለመደ ሹሩባ ነው ለሴቶች። ያው ወፈር ያለ ልብስ ነው የሚመከረው። ጫማም ቢሆን ሽፍን ያው እንደዛ ነው የሚመከረው ከጊዜው ጋር ማለት ነው።
አዎ፣ አሁን ላይ ያው ብርድ አለ፣ ዝናቡ አለ። ሴቶች የጸጉር style ኣቸው ሹሩባ ነገር ቢሆን ይመረጣል። አሁን ላይ ብንታጠበው የምንሰራው ነገር እንዳለ የሚከሽፍ ስለሆነ ማለት ነው። የሆነም ዘንቦብኝ እና እንደዛ ቢሆን፣ የምንለብሳቸው ልብሶች ወፈር ያለ አልባሳት ብንለብስ፣ ያዘንጠኛል ብለን አለን የኛ አልባሳት ታውቂ የለ፣ crop ኦች ምናምን አነስ አነስ ያለ ነገር ነው የሚለበሰው። በሱሪ እንኳን ሲሆን አጠር ያለ አልባሳት እንለብሳለን። ስለዚህ አሁን ክረምትን ያማከለ ብንለብስ፣ ሙሉ እግራችንን ሙሉ boots ብናደርግ፣ boots የማይደረግበትን ቦታ አለ። ሸራዎች አሉ አሁን በጣም ቆንጆ ቆንጆ ሸራዎች፣ እነሱን ብናደርግ፣ ክረምትን ያማከለ ነገሮች ብንለብስ፣ ለወንዶች ኮቶች አሉ የሚያማምሩ ቢለብሱ፣ በቲሸርት ብቻ ከምንሄድ ይበርዳል አይደለ? ውስጡ በጣም ብርድ አለ። ኮቶች ብንለብስ፣ ቆንጆ ቆንጆ የ leather ምርቶች አሉ፣ እነሱን ብንጠቀም። አዎ በቁምጣ ምናምን አሁን አይኬድም ብዙ ቦታ የኛ ሀገር ታውቂያለሽ፣ አንዳንዴ ሰርጉላ ሲሄድ ቁምጣ አድርጎ የሚሄዱ ሴቶች አሉ። እንደዚህ አይነት ነገር ባይኖር ቆንጆ የክረምቱ look ያለውን አልባሳት ብንለብስ የተሻለ ነው ብዬ አስባለሁ። ጠዋት ላይ ይዘንባል እኛ ጋር ታውቂያለሽ። ከዛ ጋውን አርጌ boots አርጌ ምናምን ከቤት ወጣል። ከዛ የሆነ ሰዓት ያልታሰበ ፀሐይ መጣና የት ትቀይሪዋለሽ? ሰው ያው ሲያይሽ ምን ሆና ነው ነው በእርግጠኝነት እኛ ጋር ምን ሆና ነው ነው እንዴ ልጅቷ ፀሐይ ነው። ስለዚህ አንዴ ለብሰሽ ወጥተሻል። ቀኑን ሙሉ የምትዩ ስራ ነው። ጠዋት ላይ የለበስኩት ሰው ሁሉ ሲያየኝ እኔ ራሱ በጣም ተሳቅቄ እና መንገድ ላይ እቺ ልጅ ምን ሆና በቃ ዛሬ የሆነ ነገር ሆናለች። Boots አድርጌያለሁ፣ ሹራብ አድርጌያለሁ። ከዛን ከላይ ትልቅ ጋውን ደርቤበታለሁ። ክረምት ነው ብዬ ነው የወጣሁት እና ያሳቅቅሻል ስትሄጂ፣ ኧረ ቶሎ ወደ ቤት ምናምን ትያለሽ። ወይ መሽቶ ዳመና በእንደገና ሲመጣ ኦ ዶፍ ነው እየዘነበ ያለው ብለሽ እንደዚህ ለባብሰሽ ወጥተሽ ፀሐይ ይወጣል እና ያንን ልብስ ስለማቀየሪው ቀኑ ሙሉ ስትይበት አንዳንዴ ይከብዳል።
ወደኛ ዱከም አካባቢ ፀሐያማ ነው። ያው ሰሞኑን ራሱ ያጋጠመኝ ሰው ጥየቃ ወደዚህ ወደ ጀሞ መጥቼ ነበረ እና ጃኬት አሰብኩኝና ያስኩኝ። ፀሐይ በጣም ነበር፣ ላብ አለ፣ አስቢ፣ ሙቀት አለ፣ ብዙ ነገር አለ። ከዛ በቃ አይ ደህና ነው ብዬ ጃኬቱንም ጥላሁን አስቀምጬ ሄድኩኝ እና ልክ ወደ ዩኒሳ አካባቢ ስደርስ ዝናቡ በቃ ደበደበኝ እልሻለሁ። እና ይሄ የገጠመኝ አጋጣሚ ነው። ያ
ጓደኛዬ ናት፣ አብረን እና ፕሮግራም ነበር ልትወጣ ነው፣ አይ አብረን ልንወጣ ነው እና ቸኮለች በጣም፣ ትንሽ ጠብቅ እያልኳት ወጣች ማለት ነው። ዘንጣ ምናምን ወጣች፣ ቀድማኝ ወጣች ማለት ነው። የተወሰነ እንትና ውሃ እንደዚህ መኪና ሲያልፍ ክልብ እንደዚህ በቃ ከላይ እስከታች እንደዚህ እንትን ብሎባት ተመለሰች ማለት ነው። ከዛ አብረን ወጣን። ይሄ ነው ገጠመኝ።